የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ልዩ ጽሕፈት ቤት ለሃይማኖታዊ ስርዓት የሚውሉ ቅርሶችን ከሀገር ይዞ ለመውጣት የተከተለው አካሄድ የአሰራር ስርዓትን ያልተከተለ መሆኑን የቅርስ ጥናትና ጥበቃ ባለስልጣን ገለጸ። በቅርስነት የተመዘገቡም ያልተመዘገቡም ቁሶች ከሀገር መውጣት የሚችሉት የባለስልጣኑ ማረጋገጫ ሲያገኙ ብቻ መሆኑም ባለስልጣኑ ጠቁሟል። የቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው በጉዳዩ ዙሪያ ለኢትዮጵያ ዜና አገልግሎት በሰጡት ማብራሪያ ቅርሶች በሀገር ሀብትነት የተመዘገቡ በመሆናቸው ልዩ ጥንቃቄና ትኩረት ያስፈልጋቸዋል ብለዋል። ቅርሶች በመንግስት፣ በተቋማትና በግለሰብ እጅ ሊኖሩ እንደሚችሉ ገልጸው ባሉበት ቦታ ግን ልዩ ጥበቃ ማድረግ የግድ የሚያስፈልግ ሲሆን ከሀገር ውጭ ለማንቀሳቀስ ፍቃድ እንደሚያስፈልግ ገልጸዋል። በሀገሪቱ ያሉ ሃይማኖታዊም ሆነ ሌሎች ቅርሶች በቅርስነት ያልተመዘገቡ ቁሶች በተለያዩ ምክንያቶች ከሀገር ሊወጡ የሚችሉበት አግባብ እንዳለም ነው ዋና ዳይሬክተሩ ያብራሩት።
ቅርስ በተለያየ ሰው ባለቤትነት ሊኖረው ይችላል። ግለሰብ የቅርስ ባለቤት ይሆናል። ተቋማት የቅርስ ባለቤት ይሆናሉ። መንግስት የቅርስ ባለቤት ነው። ስለዚህ ግለሰብም ይሁን ተቋም ቅርስን በፈለገው ሰዓት ከሀገር የማስወጣት መብት የለውም። የህግ አግባቡ ምንድን ነው ካልን በአዋጅ ቁጥር 209 1992 የቅርስ አጠባበቅን በተመለከተ በወጣ አዋጅ ላይ የተደነገገ ነው። አንቀጽ 27 ላይ ማለት ነው። ያ ምንድነው? አንድ ቅርስ ከሀገር የሚወጣ ከሆነ በሚኒስትሩ ፈቃድ ብቻ ነው የሚወጣው።
ለአብነትም ለምርምር፣ ለኤግዚቢሽንና ባዛር፣ ለኪነ ጥበብ ስራዎች እንዲሁም ለባህል ልውውጥ ከሀገር ውጭ እንዲወጡ ይፈቀዳል። ይሁን እንጂ በቅርስነት የተመዘገቡም ያልተመዘገቡም ቁሳቁሶች ከሀገር ከመውጣታቸው በፊት በሀገሪቱ ሕግ አግባብ ሊወጡ እንደሚገባም አብራርተዋል። ቅርሶቹን ይዞ የሚንቀሳቀስ የትኛውም አካል ወይንም ተቋም በቅድሚያ ለቅርስ ጥበቃ ባለስልጣን ፍቃድ መጠየቅ ይጠበቅበታል ብለዋል። በሕጉ መሰረትም ባለስልጣን መስሪያ ቤቱ የቅርሱን የቆይታ ጊዜ፣ የሚሄድበት ምክንያትና ሁኔታ እንዲሁም ዝርዝር ጉዳዮችን ካጤነ በኋላ ለባህልና ቱሪዝም ሚኒስቴር የፍቃድ ደብዳቤን የሚጽፍ ይሆናል ብለዋል። በቀጣይም የሚኒስቴር መስሪያ ቤቱ ለጉምሩክ መስሪያ ቤት ካስተላለፈው በኋላም የአሰራር ስርዓትን ከተከተለ በኋላ ቅርሱ በአግባቡ ተጠብቆና ተከልሎ እንዲጓጓዝ ይደረጋል ነው ያሉት። ከሰሞኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ በእምነቱ ዘንድ ትልቅ ስፍራ ከሚሰጣቸው መካከል ታቦትን ጨምሮ ሌሎች ሃይማኖታዊ ቅርሶችን ወደ አሜሪካ ለማድረስ ሂደት ላይ የተፈጠረው አለመግባባት የአካሄድ ስህተት እንደገጠመው ነው ያብራሩት። በዋናነትም ሰሞኑን የቤተክርስቲያኗ ቅርሶችን ወደ ሌሎች ሀገራት በማንቀሳቀስ ሂደት ውስጥ ከባለስልጣን መስሪያ ቤቱ ፍቃድ ባለመጠየቁ የተፈጠረ ክፍተት መሆኑንም ገልጸዋል።
ጉምሩክ የሚወቀስበት ነገር የለም። የአቪዬሽን የ security ሰዎች የሚወቀሱበት ጉዳይ የለም። ትክክል ስራ ነው የሰሩት። ምክንያቱም የተሰጣቸውን የቁጥጥር ስራ ነው የሰሩት። ሁለተኛ ቤተ ክህነቱ ነው ትልቁ ወቀሳ። ቤተ ክህነት ብለን በተለይም ደግሞ የቅርስ መምሪያው እና ኃላፊው በርካታ ስልጠናዎችን ይወስዳሉ። የእኛን አዋጆች፣ መመሪያዎች በደንብ ያውቃሉ። ስለዚህ ቤተ ክህነት አንደኛ ማሳወቅ ሲገባ እኛ ጋር ማስፈቀድ ሲገባ አላደረገም። ሁለተኛ ቤተ ክህነት በራሱ ጽፎ ራሱ ፈቃጅ አይሆንም። በአዋጅ የተደነገገለት መስሪያ ቤት ነው ይሄን ፈቃድ የሚሰጠው ማለት ነው። ስለዚህ በ social media የተለቀቁ ደብዳቤዎችን እያየሁ ነበር። ቤተ ክህነት ቀጥታ ለጉምሩክ ጽፎ አያስፈቅድም። ማስፈቀድ የሚችለው እና መጠየቅ የሚችለው ቅርስ ጥበቃ ነው። ቅርስ ጥበቃ ደግሞ የሚኒስትሩን ፈቃድ ይጠይቃል። ገልጾ የሚሄድበትን ይሄን ነው ብሎ የመከልከል ስራ አይደለም፣ ያካሄድ ስራ ነው።